ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአቤ ሚዲያ ተከታታዮች፣ በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ። እንዴት ናችሁ? እንዴት ከረማችሁ? እኔ ጋ ሁሉ ሰላም ነው። ሰላማችሁ ይብዛ ባላችሁበት ቦታ። ለአቤ ሚዲያ አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። እንዲሁም በ comment ሁሌ የምታበረታቱኝ እህቶች ወንድሞቼ ከልብ አመሰግናለሁ። ክበሩልኝ። ባላችሁበት ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያደርግልን። ሀገራችን ዳር ድንበሯን ይጠብቅልን። ዳሯን እሳት መሀሏን ገነት ያድርግልን። አጽራረ ቤተ ክርስቲያንን እግዚአብሔር ይጠብቅልን። እንዲሁም ባሉበት ቦታ ኢትዮጵያኖችን እግዚአብሔር ይጠብቅልን። በውጭ ዓለም ያላችሁትም አምላክ ቅዱሳን ይጠብቃችሁ። ከምንም በላይ ደግሞ እግዚአብሔር የአስራት ሀገራችንን እመቤቴ የአስራት ሀገሯን እሷ አሁን ካለበት መከራና ጭንቅ እሷ ፈጥና ደርሳ ትታደግልን። ሕዝባችን በመከራ በስቃይ በፈተና ውስጥ ነው ያለውና እግዚአብሔር እሱ ይታደግልን። አምላክ ወላዲተ አምላክ እሷ ወገኖቻችን ትታደግልን። ሀገራችንንም እግዚአብሔር ይታደግልን። ሀገር ስኖር ነው እኛ መኖር የምንችለው። ብሄርንበት ቦታ የማምርብን ሀገራችን ሰላም ስትሆን ነውና እኛም በሰው ሀገር የምንከበረው ሀገራችን ሰላም ስትሆን ነው። እግዚአብሔር ሀገራችንን ወደ ነበረው ሰላሟ ይመልስልን። በእውነት የራሔልን እንባ የሰማ አምላክ የእኛንም የደጋግ እናቶቻችንን እንባ፣ ኢትዮጵያኖችን የደጋግ እናቶቻችን እንባ፣ የአንዷን እናት እንባ ሰምቶ ሀገራችንን እሱ ይታደግልን ከክፉ መከራ ማለት እወዳለሁ። ያው የሀገራችን ህመም የሁላችን ህመም ነው። ሁላችንም ታመን ነው ያለነው። ሁላችንም ስለ ሀገራችን ጠዋት ማታ እያሰብንን ያለነው። ሀገራችን ወዴት እየሄደች ነው፣ ምን እየሆነች ነው እያለን ሁሌ ያሳስበናል። በየዕለት የምንሰማው የጦርነት ነጋሪት፣ በየዕለቱ የምንሰማው ጦርነት፣ በዚህ ሰው ሞተ፣ በዛ ሰው ተገደለ። ዛሬማ ያው ተለማመር ነው ብዬ አስባለሁኝ። እግዚአብሔር እሱ በቃ ይበለን። ሁላችንም በንጹህ ልባችን ወደ ለሀገራችን በየእምነታችን መጸለይ ይኖርብናል ማለት ነው። እሺ እንግዲህ ዛሬ ደግሞ የመጣሁበት ባለፈው ሳምንት ላይ ስለ ቤተ ክርስቲያናችንና እንዲሁም ሙስሊም ወገኖቻችን በቤተ ክርስቲያን ላይ እየሰነዘሩ ያለው ቃላት፣ የሚናገሩት ቃላቶች እንዲሁም እናደርጋለን ብሎ የሚፎክሩ ፉከራዎችን እኔም የራሴን እንዳንድ ኦርቶዶክሳዊት ተዋህዶ ልጅ የራሴን ሀሳብ ሰንዝሬ ያለው፣ የራሴን ሀሳብ ገልጫለሁ። ግን ደግሞ ያው እኔ የተናገርኩት የእስልምና እምነትን ወይ አንቋሽሼ ወይ ሰድቤ ወይ ደግሞ ዝቅ አድርጌ አይደለም። የተናገርኩትም የተቃወምኩትም ፍትሐዊ ልንሆን ይገባልና የኔ ብቻ ይሁን ማለት የለብንም። ሁላችንም በፊትም ከጥንት ከመሰረቱ ዛሬ ፖለቲከኞችና ዘረኞች ባመጡት በዘረኝነትና በጽንፈኝነት ስሜት ተነስተን የማንኛውንም እምነት መስደብ የለብንም። የማንኛውንም እምነት መንካት የለብንም። እምነቶች መከበር አለባቸው። እምነቶች፣ ቤተ እምነቶች ሰዎች በስነ ስርዓት ታንጾ መጥፎ ነገር እንዳያስቡ ያደርጋል እንጂ ሌላ ወደ ክፉ ነገር እንትን አያስተምርም። ትክክለኛው እምነት ማለት ነው። ምሳሌ አሁን ዛሬ ላይ ኢትዮጵያ ላይ በየቦታው ቤተክርስቲያን ማቃጥሉ፣ መስጊድ ማቃጥሉ፣ ካለኔ እምነት አይኖርም፣ ክርስትና እምነት መኖር የለበትም፣ መጥፋት አለበት የሚሉ ጽንፈኞች፣ እንዲሁም ደግሞ በኦርቶዶክሱም ደግሞ ጽንፈኞች ሊኖሩ ይችላሉ፣ ቤተክርስቲያንን የማይወክሉ ማለት ነው። እነዛ በቤተ ክርስቲያን ታንጾ ወይ ደግሞ በመስጊድ ታንጾ ባድጉ ኖሮ ዛሬ እንደዚህ አያደርጉም ነበረ ማለት ነው። ዘረኝነትን አያስፋፉም ነበረ። ዘረኝነት በጣም ክፉ በሽታ እንደሆነ ያውቁ ነበር፣ ይረዱ ነበረ ማለት ነው። ስለዚህ ቤተ እምነቶች አስፈላጊ ናቸው። ስለዚህ የማንንም አንድ ሰው የአንድ ሰውን እምነት ማክበር አለበት የሚል ነው የተናገርኩት እኔ በሁለቱም ቦታ ማለት ነው። የእስልምና መስጊድም መቃጠል የለበትም። የኦርቶዶክሱም ለምን ይቃጠላል? ተከባብረን እንደ ድሯችን እንኑር። እንደዚህ ክፉ ማስቡት ደግሞ ለምን ያስባሉ? ምናልባትም ብዙ ጊዜ የእስልምና እምነት ተከታዮች ወገኖቻችን ግማሾቹ በገለን ክርስቲያኖችን ከገደለን እንጸድቃለን እምለዋሉ። ከዛ ባሻገር ደግሞ እኛ ቁርአናችን አያዝም፣ ትክክለኛ የኢትዮጵያ ሙስሊሞች የእኛ ቁርአናችን እንደዚህ አያዝም ብሎ ሳስተምሩ ሰማለሁ ማለት ነው። ስለዚህ እነዚህ ደግሞ እኛ እንጸድቃለን ገለን የሚሉት ለምን እንዲላሉ፣ እነሱን ለምን አትገስጹም፣ ለምን የኛ ብቻ ይሁን ትላላችሁ የምል ነው እንጂ የተናገርኩት የማሳድብ ወይ ደግሞ ክፉ ነገር የማነጋገር ነገር የተናገርኩት ነገር የለም ማለት ነው። ስለዚህ ስንቶች ፍለጠው ቁረጠው የሚሉ አሉ። እኔ ደግሞ እንደዛ አላልኩኝም። በምሳሌ አሁን በእኛ በኦርቶዶክሶችም ቤተ ክርስቲያንን የማይወክሉ የቤተ ክርስቲያንን ስም ለማጠልሸት የሚሰሩ ብዙዎች አሉ፣ እናውቃለን። እነዛ ደግሞ ቤተ ክርስቲያንን ይወክላሉ ማለት አይደለም። የእኛ ቤተ ክርስቲያን ጽንፈኝነትን አታስተምርም። እንደውም ልጆቿ እንኳን እየተገደሉ እየታረዱ ይኸው በትዕግስት አለች እስካሁን ድረስ ማለት ነው። ዛሬ ሳይሆን ከጥንት ጀምሮ፣ ከጥንት ከአያቶቻችን ከቅድመ አያቶቻችን ጀምሮ ማለት ነው። እና ለምን ይሄ ይሆናል ብዬ ነው እንጂ የተናገርኩት ወይንም የእስልምናን እምነት አልተሳደብኩም ወይንም አላቆሸሽኩም፣ ልሳደብም አልችልም። ምክንያቱም እኔ እምነቴን እወዳለሁ። እምነቴን ከወደድኩ ደግሞ የሰው እምነት መውደድ አለብኝ፣ የሰው እምነት ማክበር አለብኝ። አንድ ሰው የራሱን እምነት ከወደደና ካከበረ የሰው እምነትን ማክበር አለበት። ምንም ማገናኘን ነገር እኮ የለም። በትክክለኛ ሁላችንም ቤተ ክርስቲያናችን የምታዘንንና እንዲሁም ደግሞ ሙስሊም ወገኖቻችን አባቶቻችሁ ወይ ደግሞ ቁርአናችሁ የሚለውን ከተከተላችሁ እናንተም የሰው ሕይወት አጥፉ የሚል የለም ብሎ ማስተምሩ አሉ፣ በእናንተም ቁርአን ማለት ነው። ሌላው ደግሞ ጽንፍ ይዞ ደግሞ አይ ካለኛ መኖር የለበትም፣ ጅሃድ ማወጅ አለብን፣ ጅሃድ መታወጅ አለበት፣ ክርስትና መጥፋት አለበት የሚሉ ጽንፈኞች አሉ። እነዚያ መስጊድን ይወክላሉ ወይ ደግሞ እስልምናን ይወክላሉ የምትሉ ከሆነ እናንተ ታውቃላችሁ። እኔ የተቃወምኩት እነሱን ነው እንጂ ትክክለኛ የኢትዮጵያ ሙስሊም ወገኖቻችን አልተናገርኩም። ምክንያቱም መስጊድ ስትሰራ ክርስቲያኑ አዋጥቶ ነው። ቤተ ክርስቲያን ስትሰራ ሙስሊሙ አዋጥቶ ነው። አሁንም ቢሆን ይኸው እያየን ያለ ነው። በጎጃም ባለፈው የቤተ ክርስቲያን ምረቃ ላይ ሙስሊም ወገኖቻችን ያረጉትን አስተዋጽኦ ታውቃላችሁ። እንዲሁም አሁን ባለፈው ሳምንትም በኦሮሚያ ክልል ላይ ሙስሊም ወገኖቻችን ለቤተ ክርስቲያን ማሰሪያ 1 ሚሊዮን አውጥቶ እንዳበረከቱ ሰምተናል፣ ተዘግቧል። ይሄንን መደበቅ የለብንም። እኛ ደግሞ ሰዎች ያው የበለጠ ማራገብ የምንወደው ክፉን ነው እንጂ ደግ ደጉ አጉልተን share ማድረግ አንወድም፣ ከኔም ጨምሮ ማለት ነው። እና ይሄ ያለ በዚህ ነው፣ ይሄ ባህላችን ነው፣ በዚህ መልኩ ነው ያደግነው እኛ ማለት ነው። እና እኔ ይሄን ያህል ክፉ የማናገር ነገር የተናገርኩት ነገር የለም። ብቻ እኔ ምንም አልላችሁም። እግዚአብሔር አምላክ ልብ ይስጣችሁ፣ ልቦና ይስጣችሁ። ያው በቴሌግራም በውስጥ መስመርም በቴሌግራምም ይሄንን ነገር ካንቺ አንጠብቅም። ምክንያቱም የሆነ ያው ብዙ ጊዜ እኔንም የምታቁኝ መንፈሳዊ ነገሮችን ስለቅ ነው እንጂ እንዲህ አይነት ነገሮች ስናገር አታቁኝም። ምናልባት አስደንግጧችሁ ሊሆን ይችላል ብዬ አስባለሁኝ። እኔ የተናገርኩት ደግሞ ለክፋት አይደለም። እናንተ እምነታችሁን እንደምትወዱ እኔም እምነቴን በጣም ወዳለሁ። እናንተ እምነታችሁን እንደምታከብሩ እምነታችሁ ስነካ እንደማንገበግባችሁ ሁሉ እኔም ኦርቶዶክስ ተዋሕዶ እምነቴ ስትነካ ያንገበግበኛል። ምክንያቱም እምነት ነው። እምነት ስኖር ነው መኖር የምንችለው እኛ ማለት ነው። ሁላችሁም ታውቃላችሁ። ስለዚህ ይሄ የሰው መብት መጋፋት ይሆናል። የኔ ብቻ ይሁን አትበሉ፣ የኛ ብቻ ይሁን አትበሉ። ሰው ደግሞ የተናገረውን በስነ ስርዓት አዳምጡ። አሁን ጨርሳችሁ ሳታዳምጡ ነው እኔን እንትን ስትሉ የነበረው ማለት ነው። ስለዚህ እኔ ክፋት የተናገርኩት ነገር የለም ለማለት እወዳለሁኝ። ዛሬም ሆነ ነገ አገራችን ኢትዮጵያ ያው ፈተና ብበዛባትም መከራ ብበዛባትም ልጆቿ ብዙ መስዋዕትነት ብከፍሉም ልጨልም ልነጋ ሲል ይጨልማል እንደሚባለው ዛሬ ይሄ የጨለማ ዘመን፣ ዛሬ ኢትዮጵያ ላይ የጨለመው ዘመን መንጋቱ አይቀርም፣ ይነጋል። በጣም ብዙ ነገሮች አልፏል። ከዚህ በፊትም ኢትዮጵያ ላይ ከጥንትም ጀምራ ሳትፈተን እዚህ ያልደረሰችም ሀገራችን ሁላችንም በታሪክ እንደምናውቀው ዛሬም ደግሞ ሀገራችን ኢትዮጵያ ይሄ የጨለማ ጊዜ አልፎላት የብርሃኗ ጊዜ መጥቶ ልጆቿን በደስታ እንደምፈነድቁ ተስፋ አደርጋለሁኝና ያው ኢትዮጵያ ላይ እስከ ዛሬም ኢትዮጵያን ያቆማት የደጋግ አባቶቻችን ጸሎትና እንባ ነው። በየዱር ገደሉ ድንጋይ ተንተርሶ ጤዛ ልሶ የሚጸልዩ አባቶቻችን፣ ቅዱሳን አባቶቻችን፣ ቅዱሳን እናቶቻችን የነሱ ጸሎት ነው እስከ ዛሬም ኢትዮጵያን ያቆማት ማለት ነው። እና አሁንም ኢትዮጵያን ከዚህ መከራ ከዚህ ክፉ ጊዜ እንደማሻግራት የአባቶቻችን ጸሎት ተስፋ አደርጋለሁኝ። የኢትዮጵያ ሰራዊቶቿ አባቶቻችን በየገዳሙ የሚጸልዩ ጸሎት ነው እና እግዚአብሔር ክፎቹን ልብ ይስጣቸው። አጽራረ ቤተ ክርስቲያንንም ልቦና ይስጣቸው። ለሀገራችን ክፉ ማስቡትንም ልቦና ይስጣቸው። ይሄ ሁሉም ማደርጉ ከጠላት ጋር ተባብሮ ኢትዮጵያን ለማፍረስ ቀን ከሌሊት ደፋ ቀና የሚሉትንም አምላከ ቅዱሳን ልቦና ይስጣቸው። ዛሬ ጊዜያችን ነው። ምንም አያመጡም፣ ምንም አያደርጉንም፣ የእኛ ጊዜ ነው እያሉ በኢትዮጵያ ላይ መንግስት አለ ተብሎ እንኳን እኔ እንጃ ማታሰብም አይቻልም እያሉ የሚፈነጩ፣ ኦርቶዶክሳውያንን ዝቅ አድርጎ ሞራላቸውን የሚሰብሩ፣ በብዙ ነገር በስነ ልቦና ኦርቶዶክሳውያንን ዝቅ እያደረጉ ያሉ፣ ስነ ልቦናቸውን እየጎዱ ያሉ፣ ዛሬ ጊዜያችን ነው እያላችሁ በመንግስት መዋቅር ውስጥ እያላችሁ በሌላ እምነት ውስጥም ሆናችሁ ኦርቶዶክስን የምትወነጅሉ፣ ካለ ስራዋ ስራዋ ነው የምትሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ መምህራኖችን የምትነቅፉ የምትሰድቡ ሁላችሁም አንድ ቀን ደግሞ ይነጋል፣ እንደመሸ አይቀርም። ጊዜያችን ነው ብላችሁ ኦርቶዶክስ ላይ የምትፈነጩ ሁሉ ዋጋ ነገ ትልቅ ዋጋ እንደምትከፍሉ አትርሱ። ዋጋ ትከፍላላችሁ። ነገር ግን ዛሬ ኦርቶዶክስ ስትጨቆን ትክክለኛ አማኞች የሆናችሁ ከኦርቶዶክስ ጎን መቆም አለባችሁ። ዛሬ ቤተ ክርስቲያን የምትቃጠለው፣ ስለ ቤተ ክርስቲያናችን ስናወራ የአጼዎቹ ናፋቂ፣ የዱሮቹ ናፋቂ እያላችሁ የማይሆን ነገር የምትናገሩ ሰዎች፣ አዎ የድሮ ነገስታቶችን አገዛዝ ቢኖር ኖሮ ዛሬ ኢትዮጵያ እንደዚህ አትሆንም ነበረ። እንደዛ እያላችሁ የምታስቡ ሰዎች ልቦና ይስጣችሁ። ግን ይሄም ቀን ያልፋል። የማያልፍ ነገር የለም። እንዲሁም የፕሮቴስታንት እምነት ተከታዮች በመዋቅር ውስጥ ሆናችሁ ኦርቶዶክስን የምትጨቁኑ ነገ ዋጋ ያስከፍላችኋል። በፍትሐዊነት ብትሰሩ መልካም ነው። እንዲሁ ለቤተ ክርስቲያን ፍትህ የጠየቁ ወገኖቻችን ወንድሞቻችንን ካለምንም ጥፋታቸው ወደ እስር ቤት የምትወረውሩ፣ ጊዜያችን ነው ብላችሁ እየፈነጫችሁ ያላችሁት ነገ ዋጋ ያስከፍላችኋል። አይምሰላችሁ። እግዚአብሔር ቢዘገይም አንድ ቀን መልስ አለው። ይሄንን መርሳት የለባችሁ ማለት ነው። ግን ደግሞ ዛሬ ላይ ኦርቶዶክስ ተበድላለች ብላችሁ የቆማችሁም አላችሁ፣ በፕሮቴስታንቱም በሙስሊሙም ወገኖቻችን ማለት ነው። ሰው ማለት ከአንድ ሰው ጋር በችግሩ ጊዜ ከጎኑ ስቆም ነው ያ ሰው ማንነቱ የሚገለጸው ማለት ነው። እና ሁላችንም ለእውነት እንቁም። የትኛውም እምነት ይሁን የትኛውም እምነት ተከታይ ይሁን አንድ ሰው ያድነኛል ብሎ ካመነ ለምን በድንጋይ አያምንም? ለምን በውሃ አያምንም? መብቱ ነው ያ ሰው። ግን ሰብአዊነት የሚባል ነገር አለ። መብቱን ማክበር አለባችሁ። አሁን እኮ ዛሬ ላይ የምናየው ዳር እስከ ዳር፣ በቃ ዳር እስከ ዳር የኦርቶዶክስ ተዋሕዶ ልጆቹን ስነ ልቦናቸው መስበር ነው የተያዘው በየትኛውም ቦታ ማለት ነው። በየትኛውም ቦታ እኔ በጣም ይገርመኛል። ግን ኦርቶዶክስን እየሰበራችሁ መስሏችሁ፣ የኦርቶዶክስ ተዋሕዶ ልጆችን እየሰበራችሁ፣ ልባቸውን እየሰበራችሁ መስሏችሁ፣ የጎዳችሁ መስላችሁ ብታደርጉ እንኳን እኛ የክርስቶስ ልጆች ነን። ከማይጠፋው ዘር ነው የተወለድነው። የበለጠ ማጠፋችን እንድናጠብቅ ያደርገናል። የበለጠ እንደውም በሃይማኖታችን እንድንጠነክር፣ ያላወቅነው እንድናውቅ፣ ቤተ ክርስቲያንን የማያውቋት ሁሉ ቤተ ክርስቲያንን እንዳውቋት እያደረጋችሁ ነው ያላችሁት። እናንተ በገፋችሁን ቁጥር እኛ የበለጠ እየተሰባሰብን ነው ያለ ነው ማለት ነው። ስለዚህ ሁላችሁም ቆም ብላችሁ ብታስቡ መልካም ነው። በደልም በበደል አይደለም መመለስ ያለብን፣ በይቅርታ ነው። ጥፋትም ካለ በንግግር በውይይት ነው እንጂ ይሄ በመበሻሸቅ በመተራረብ የሚመጣው ነገር የለም እና በመሰዳደብ የሚመጣው ነገር የለም። አሁንም ማሳስበው እኛ ኢትዮጵያኖች በስድብ ዲግሪ የጫንን ነው የሚመስለኝ በእውነት ለመናገር ማለት ነው። እና ሰው መልካም ነገር የሚናገር መጥፎ ነገር የሚናገር መሳደብ መሳደብ ነው። ስድብ እኮ ሰውን አይገስጽም። ምናልባትም ከተቻለ ምክር ነው መምከር ነው ያ ሰው ከጥፋቱ እንድመለስ እንጂ ስድብ የምመልሰው ነገር የለም። ብቻ እግዚአብሔር አምላክ ሀገራችን ሰላም ያድርግልን። ወደ ነበረችው ማንነቷ ክብሯ እንደ ድሮ ተከብራ ተፈርታ የምትኖር ሀገር ያድርግልን። ሀገራችን ሰላም ያድርግልን። ሕዝቦቻችንን በራብ በመከራ ውስጥ ያሉትን እግዚአብሔር እሱ በቃችሁ ይበለን ማለት ወዳለውኝ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ እላለሁኝ። ለአቤ ሚዲያ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Like፣ share ማድረጋችሁን አትርሱ።
በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ይሆንላችሁ።